እኔ ሰለሞን እባላለሁ። ስለ ኮሪደር ልማት ለመግለጽ ልክ አሁን አፍሪካ ውስጥ ያለህ ራሱ አይመስልህም። በቃ ሌላ ሀገር ወይም አዲስ የተገነባ ከተማ ያለህ ነው የሚመስለው። Walk ለማድረግ safety ኑም walk አድርገህ ራሱ ብዙ ኪሎ ሜትር እንትን አድርገህ አይደክምህም ብዬ ነው የማስበው። በቃ መንፈስንም ሁሉም ነገር የሚታደሳል ነው። በምሽት ራሱ ሁሉም ሰው በነጻነት ሲንቀሳቀስ ስታየው ዓይንን ይማርካል፣ ደስ ይላል። መንገዱም ራሱ ዓይንም ይስባል፣ መብራቶቹም።
ጌትነት ጃራ አለማየሁ እባላለሁ። እኔ በጣም ካየው ነገሮች ውስጥ እኔ አባይ ግድብ ነበርኩ። ታላቁ ህዳሴ ግድብ ፕሮጀክት ላይ ቆይቻለሁ። ግን አሁን ከዚህ ከአባይ ግድብ ቀጥሎ በኢትዮጵያ ውስጥ ላይ ትልቅ ስራ የተሰራው እዚህ አዲስ አበባ ውስጥ ነው። ትልቁ አብሶ አሁን ይሄ ሰፈር በፊት ምን እንደነበረ አይተዋል አይደለ? አሁን ንጽህናው ደስ ይላል። ከፈለክ ቁጭ ብለህ አርፈህ ምናምን ማየት ትችላለህ። እዚህ ከመጣው የድሮ ቦሌ አይደለም። አሁን እዚህ አካባቢው ስታዩ በጣም ለየት ያለ ነው። እስከ ላይ ሚሊኒየም አዳራሽ ጀምሮ እስከ ታች መስቀል አደባባይ ድረስ ፕሮጀክቱ ደስ የሚል ነው። የእግረኛ መንገድ ለብቻ ነው። የባይስክል መንገድ ለብቻ ነው። ደስ የሚል ነገር ነው። በፊት ከዚህ ከመኪና ጋር እየተጋፈጥክ ምናምን ትሄዳለህ፣ እዛ ጋር ትሰደባለህ። አንዳንዱ ምራቅ ሁሉ ሊተፋብህ ይችላል። አሁን ግን እዚህ ጋር አንተ ጋር መጥቶ አንተን የሚነካ ሰው የለም። ከሰው ጋር አርግፋፋ ምንም አልልም። በቃ ሁሉም በቂ መንገድ ነው፣ ስታንዳርዱን የጠበቀ መንገድ ነው። አሁን መንግስት በጣም ጥንቃቄ ማድረግ ያለበት ህዝቡን፣ መንግስት በጣም ድሃውን ማየት አለበት። ልማት ማንም የሚጠላ የለም። ልማት ማለት ለዚች ሀገር አስፈላጊ ነው። እኛ ድሮ ከምንሰደብበት አሁን ንጹህ አዲስ አበባ፣ አፍሪካ ህብረት ትልቅ እዚህ ጋር ማዕከሉ ያለበት ነው። ትላልቅ መስሪያ ቤቶች እዚህ አዲስ አበባ ላይ ነው ያሉት። ልማቱ ማንም የሚጠላ የለም። ግን ህዝቡን በዚህ ምክንያት የሚፈናቀሉ ሰዎችን መንግስት በጣም ማሰብ አለበት። በቃ እዛ ጋር የተጎዱ ሰዎችም አሉ። እነዛን መንግስት ማየት አለበት። እኛ አካባቢያችን አጸድተን ሌላ ችግር እንዳይሆንብን፣ በየሜዳው የወደቀ ሰው እንዳይኖር ይሄን መንግስት ከመንግስት ይጠበቃል። ህዝብም ደግሞ እርስ በራሱ መተጋገዝ አለበት። መንግስትን እጅ ብቻ መጠበቅ አይደለም። እንደገና ደግሞ እንደ ልማቱ ጥሩ ነው። አሁን ግን አልፎ አልፎ አንዳንድ ጊዜ ያለ ዲዛይን የሚሰሩ ነገሮች አሉ። አሁን ለምሳሌ እዚህ ጋር አይተህ ከሆንክ ግራና ቀኝ ላይ መጀመሪያ ከጨረሰ በኋላ እንደገና ደግሞ እንደ አዲስ ወጪ የማውጣት፣ መጀመሪያ አንድ ስራ ከመሰራቱ በፊት መደረግ ያለበት ምንድን ነው? ያ ነገር ዲዛይን ተደርጎ ሁሉም ነገር አልቆ ነው መሰራት ያለበት። በእርግጥ ለዚህ ስራ እኛ አዲስ ነን፣ ግን የሆነ መደማመር አለበት ከመብራት ኃይል ጋርም ከዚህ ከቴሌ ጋርም የተገናኘ ነገሮች ሁሉ። በአንድ በኩል የተሰራ ነገር ደግሞ ደግሞ መልሶ መፍረስ የለበት። ሰባቴ ልካ አንዴ ቁረጥ የሚባል አባባል አለ እና አንዴ መጀመሪያ ሲሰራ ዲዛይን ተደርጎ ሙሉ በሙሉ በጥንቃቄ ቢሰራ ደስ ይለኛል። ልማቱ ጥሩ ነው፣ በጣም ወድጄዋለሁ።